ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬ ደግሞ አጠር መጠን ያለች ቆንጆ የጸጉር ውህድ ይዤላችሁ መጥቻለሁ። እንግዲህ ጸጉራችን ከመታጠባችን በፊት ሁልጊዜም የሆነ ነገር መቀባት አለብን ማለት ነው። ጸጉራችን በደረቁ መታጠብ የለብንም ማለት ነው። እኔ ጸጉሬን ከመታጠብ በፊት የሆነ ነገር ትንሽም ብትሆን ተቀብቼ ነው ጸጉሬን የምታጠብና ዛሬ ደግሞ እስኪ ጸጉሬን ከመታጠብ በፊት ትንሽዬ ውህድ አዘጋጅቼ እጠቀማለሁ ማለት ነው። ለእናንተም ይጠቅማቸዋል ብዬ ስላሰብኩ ነው ወደ እናንተ ይዤት የመጣውና ግን ለጸጉራችን በጣም ብዙ ጠቀሜታ አለው። እንግዲህ ዛሬ የምናዘጋጀው የጸጉር ውህድ እንቁላል እና ሙዝ እና ሬት ነው የምናዘጋጀው። ሶስቱ በአንድ ሲሆኑ ለጸጉራችን ለእድገቱም ለብዛቱም እንዲሁም ለልስላሴ፣ ሬት ደግሞ ለቆዳችን ጥራት ቆዳችንን በጣም ጽድት ነው የሚያደርገውና ሙዝም እንግዲህ ለጸጉር እድገት እንደምታውቁት የታወቀ ነው። እንቁላል የጸጉራችን ዛላ አብረቅራቂና ቆንጆ ያደርገዋል። እና ዛሬ የምንሰራው እንግዲህ እነዚህን ውህዶች ነው ማለት ነው። እንቁላል፣ ሙዝና ሬት። ሬት የማታገኙ ልጆች ሙዝና እንቁላሉን ብቻ መጠቀም ትችላላችሁ። ካገኛችሁ ሬቱን ብትጨምሩበት ጥሩ ነው። ካልሆነ ግን ችግር የለውም። እና ቤተሰቦች እንግዲህ እንደዚህ አድርገን ሶስቱን አንድ ላይ እናደርግና ያው እንፈጨዋለን ማለት ነው። ከዛ በፊት ግን እንግዲህ ሬታችን እንደምታዩት ቆንጆ ሬት ነው። ትክክለኛ original ኡ ነው። Original ኡ ነው ስላችሁ fake እና እኮ original አለ የሬት ታውቃላችሁ አይደል? ሬት ትክክለኛ ሬት እና ዝም ብሎ ሬት አለ እና ይሄ ቆንጆ ሬት ነው። ያው ከዛ በኋላ ምን እንጨምራለን መሰላችሁ? 2 የሾርባ ማንኪያ እኔ ያዘጋጀሁት ቅባት አለ፣ የሮዝመሪ ቅባት እና የኮኮናት ቅባት አንድ ላይ አድርጌ ያዘጋጀሁት ነው። እሱን ጨምሬበታለሁ። እናንተ የወይራ ዘይትን ማዘጋጀት ትችላላችሁ፣ መጨመር ትችላላችሁ። የምትጠቀሙትን ቅባት መጨመር ትችላላችሁ። እና እንግዲህ ፈጭቸው አጥለየው ነው ወደ እናንተ ይዤት የመጣው፣ ያው ጊዜ እንዳይወስድ ብዬ ነው። ከዛ ፀጉሬን ከታጠብኩት ትንሽ ቆየት ብያለሁ። አንድ ሳምንት ይሆነኛል። አዎ። እና ከመታጠብ በፊት እንግዲህ የሆነ ነገር ተቀብቼ ነው ፀጉሬን የምታጠበውና አሁን እንቀባለን ያዘጋጀነውን ውህድ ማለት ነው። እና ቤተሰቦች ያው እንግዲህ ፀጉራችንን እንቀባለን። ከመታጠባችሁ በፊት ሁሌም እንደምላችሁ የሆነ ነገር ተቀቡ ወይ ቅባት እንደዚህ በዛ አድርጋችሁ ተቀብታችሁ ማሳጅ አድርጋችሁ ከዛ በፌስታል ጥቅልል አድርጋችሁ ስራ አድርጋችሁ መታጠብ እንጂ በደረቁ ስትታጠቡት የፀጉራችሁ ወዙ ማለት የፀጉራችሁ ወዙ የሆነ ወደ አመድነት እየተቀየረ ነው የሚሄደውና በባዶ ስትታጠቡት ማለት ነው። ግን እንደዚህ የሆነ ውህድ ወይም ቅባት ተቀብታችሁ ከታጠባችሁት ፀጉራችሁ እየፋፋ እድገቱ እየጨመረ ነው የሚሄደው ማለት ነው። እና ውህዳችን ይህ ውህድ በጣም ቆንጆ ነው እውነት። ያው ደቂቃውን ስላሳጠርኩት ነው እንጂ ውህዱ በጣም አሪፍ ነው። እንግዲህ እንቁላልም ለፀጉር በተለይ ለዛለው ለፀጉራችን ዛለው በጣም ቆንጆ አብረቅራቂና ውብ ነው የሚያደርገው እንቁላል ማለት ነው። ሬትም ለፀጉራችን ለልስላሴ በተለይ ፀጉራችሁ ብዙ ለሆነ ለማለስለስ ደግሞ እሰራላችኋለሁ የሬት ሻምፖ ማለት ነው። የሬት ሻምፖ ከሰራችሁ በሬት ሻምፖ ከተጠቀማችሁ ፀጉራችሁ እንዴት እንደሚያምር ልነግራችሁ አልችልም። እና እሰራላችኋለሁ አንድ ቀን። እና ከዛ በኋላ ደግሞ ሙዝም ለፀጉር እድገት ለፀጉር መፋፋት ያው የምታውቁት ነው። በጣም ቆንጆ ነው። እና ይህንን ውህድ እንግዲህ እንደዚህ አድርገን ተቀብተን ማሳጅ እናደርጋለን ማለት ነው። እንግዲህ እንደዚህ አድርጌ ተቀብቼ ያው ማሳጅ አደርጋለሁ። ያው ውህድ ስንቀባ ዝም ብለን ላይ ላዩን ብቻ ተቀብተን ሳይሆን ውስጥ ውስጡንም ማሳጅ ማድረግ አለብን። ዋናው የፀጉራችን ስር ነው ማለት ነው። ምክንያቱም ውህዱ ወደ የደም ስራችን እንዲያነቃቃ ማለት አሁን የደም ዝውውራችን ሲፋጠን ነው ፀጉራችን የሚያድገው አይደል? እና ማሳጅ ማድረግ አለብን። እንደዚህ ማሳጅ እያደረጋችሁ ፀጉራችሁን መቀባት ማለት ነው ውህዳችን። እና ቤተሰቦች እንደዚህ አድርጌ ተቀብቻለሁ። እንደምታዩት ፍትትት ነው ያደረገው ፀጉሬ። ፀጉሬ ደግሞ ብዝት ብሏል፣ እውነት በዝቷል። እና አሁን ፀጉራችን ተቀብተን ጨርሰናል። ከዛ በኋላ እንደዚህ እናደርግና ጥቅልል አድርገን እናስረዋለን ማለት ነው። ሬቱ ፀጉራችሁን ልስልስ ያደርግና ፀጉራችሁን ሙትት ነው የሚያደርገው እንደዚህ ስትቀቡ ማለት ነው። አሁን እንደዚህ አድርገን ተቀብተን በፔስታል እስር እናደርግና ለ30 ደቂቃም ለአንድ ሰዓትም ለ2 ሰዓት ምንም የሚጎዳ ነገር የለውም። እስከፈለጋችሁበት ጊዜ አቆይታችሁ መታጠብ ትችላላችሁ ማለት ነው። እና ቤተሰቦች ቪዲዮን ከወደዳችሁት share፣ like፣ subscribe አድርጉ። Share፣ like አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። ቪዲዮን አይታችሁ ደግሞ like አድርጉ፣ please like አድርጉ እና ትወዱታላችሁ ብዬ አስባለሁ። እንደዚህ አድርገን እኔ እንደዚህ አድርጌ ላስቲኩን እፍን ስለሚል በጣም ይጨንቀኛልና የሆነ በእስክሪብቶ ፔስታሉን እንደዚህ ቅድድ ቅድድ አደርገዋለሁ። በጣም ነው የሚጨንቀኝ አየር ካልወጣበት እና እንደዚህ አደርገዋለሁ ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ።